ምዕራፍ 5 ላይ እናውጣና ኤፌሶን መጽሐፍ ምዕራፍ 5 ከእግዚአብሔር ቃል እናነባለን። የእግዚአብሔር መንግስትና የመጨረሻው ዘመን የሚለውን ሀሳብ እየተማርን ያለ ነው። ኢየሱስ ክርስቶስ በሚመለስበትና በሚመጣበት ጊዜ አንደኛ የሚመጣው ለቤተ ክርስቲያኑ ነው ብለናል። ቤተ ክርስቲያኑ የሚመጣላት ለምንድን ነው? ምን ስለሆነች ነው የሚለውን እያየን ነበር። አንደኛ አካሉ ስለሆነች ነው ብለናል። እንደገና ሙሽራው ስለሆነች ኢየሱስ የሚመጣው ሙሽራው ጋር ነው ብለናል። ያለፈው ሳምንት ይሄን ነበር ያየነው። ቀጥለን አሁን የምናየው ከዛ ጋር አብሮ የሚሄድ ይሆናል። ኤፌሶን መጽሐፍ ምዕራፍ 5 ላይ እናውጣና ቁጥር 31 ላይ ሄደን እናነብና ከእግዚአብሔር ቃል የተወሰነ ሀሳብ እናያለን። አንድ ላይ እናንብበው ደርሰን ከሆነ አንድ፣ ሁለት፣ ሶስት። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ጳውሎስ እጅግ ትልቅ ምስጢር ነው፣ በጣም ታላቅ ምስጢር ነው ያለው ሀሳብ ስለ ክርስቶስና ስለ ቤተ ክርስቲያን ባልና ሚስትነት፣ ስለ ክርስቶስ ኢየሱስና ስለ ቤተ ክርስቲያን እንደ ባልና ሚስት መገናኘትና ለዚህ ፕሮግራም መታጨታቸውን ትልቅ ምስጢር ነው ብሎ ይናገራል። ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ ደግሞ ሄደን ስናነበው ይሄው ጳውሎስ ሲናገር በእግዚአብሔር ቅንዓት እቀናላችኋለሁ። ሁለተኛ ቆሮንቶስ 11ኛው ምዕራፍ ቁጥር 2 ላይ በእግዚአብሔር ቅንዓት እቀናላችኋለሁና ለቆሮንቶስ አማኞች ነው። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጥቻችኋለሁ። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ እንደገና ጳውሎስ ይህንን ታላቅ ምስጢር ነው እያለ የሚያወራውን ነገር በሌላ መልኩ ሲገልጠው ቤተ ክርስቲያን ለክርስቶስ ኢየሱስ የታጨች እንደ ንጽሕት ድንግል ለወንድ እንደምትታጭ እንዲሁ ቤተ ክርስቲያን ለክርስቶስ በእግዚአብሔር መለኮታዊ አሰራር ታጭታለች ይላል። ቁጥራችን ብዙ ቢሆንም በእግዚአብሔር አሰራር እንደ አንድ አካል የምንታይ የክርስቶስ ኢየሱስ ሙላት የሆነን አካሉ ነንና ከቁጥራችን ብዙነት ይልቅ በቁጥራችን ብዙነት የተሰራውን አንድ አካል ሲያይ ጳውሎስ በመንፈስ የተመለከተው፣ በራእይ ያየው፣ በጥበብና በመገለጥ መንፈስ ከእግዚአብሔር የተረዳው ቤተ ክርስቲያን ሕዝብ ብቻ ሳይሆን፣ ቤተ ክርስቲያን ጉባኤ ብቻ ሳትሆን፣ ቤተ ክርስቲያን የክርስቶስ ኢየሱስ እጮኛ፣ የክርስቶስ ኢየሱስ ሙሽራ እንደሆነች ተናግሮ አስተምሯል። ከእርሱ በፊት ማንም አላስተማረም ይሄንን። እና መጽሐፍ ቅዱስ ሲናገር ይሄ ሚስጥር እጅግ ታላቅ ነው ብሎ ጳውሎስ ይናገራል። ይሄ ሚስጥር ታላቅ ነው የተባለውን ሚስጥር እንድንመለከት እፈልጋለሁ። የተወሰነ ነገር እዛ ላይ እናነሳና ከዛ በኋላ ኢየሱስ ክርስቶስ የሚመጣው ለዚች ቤተ ክርስቲያን ነው፣ ለሙሽራው ነው ብለናልና በመምጣቱ የሚሆነውን ከሙሽራዋ ጋር አንዳንድ ሀሳቦች እንጨምራለን። ይሄ ሚስጥር ታላቅ ነው ብሎ ኤፌሶን መጽሐፍ ላይ ሲናገር ምንድን ነው እንደዚህ ትልቅ የተባለው ሚስጥር ምንድን ነው የሚለውን እንድንመለከት እፈልጋለሁና ወደ ምዕራፍ 3 ላይ፣ ኤፌሶን መጽሐፍ ምዕራፍ 3 ላይ እንሂድና የእግዚአብሔርን ቃል አውጥተን እንመልከት። ከቁጥር 1 ጀምረን እስከ ቁጥር 6 ድረስ አብረን እናነባለን። አንድ፣ ሁለት፣ ሶስት። ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንሁ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደ ጻፍኩ ይህን ምስጢር በመግለጥ አስታወቀኝ። ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ይህም አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌልም መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ፣ ለቅዱሳንና ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም ይላል።
አሁን ጳውሎስ ይህንን ሚስጥር ሲናገር አንደኛ ይህንን ሚስጥር ለመረዳት እግዚአብሔር እኔን መርጦኛል፣ ይህ ሚስጥር እንዳውቀው በመንፈሱ በኩል ለእኔ ገልጦልኛል፣ ይህንን ሚስጥር በመግለጥ አስታወቀኝ ይልና ይሄ ሚስጥር በመገለጥ ነው ወደ እኔ የመጣው ይልና ሚስጥሩ ደግሞ የክርስቶስ ኢየሱስ ምንነትና ከክርስቶስ ኢየሱስ ማንነት ጋር የተያያዘ ነገር ነው ይልና ሚስጥሩ ማስተዋል የቻልኩት ሚስጥር አሕዛብ አብረው ምን እንዲሉ እንዲወርሱ በአንድም አካል ሆነው አብረው እንዲካፈሉ ክርስቶስ ኢየሱስን በመቀበላቸው በክርስቶስ ኢየሱስ በኩል በሆነው የተስፋ ቃል ተካፋይ እንዲሆኑ አብረው እንዲሆኑ ነው ይላል። አሕዛብ አብረው እንዲሆኑ ማለት ምን ለማለት ፈልጎ ነው? አሕዛብ አብረው እንዲሆኑ ነው ለማለት ምን ማለት ፈልጎ ነው? ሚስጥር ብሎ እንግዲህ የሚያወራው ለእኔና ለእናንተ እንደ ሚስጥር የማናየው ግን በዛ ዘመን ሚስጥር የነበረ ነው። እንደውም ሲናገር በአሁኑ ዘመን በሐዋርያትና በነቢያት መንፈስ በኩል እንደተገለጠላቸው ለሌሎቹ ትውልዶች አልታወቀም ይላል። ስለዚህ ይሄ ሚስጥር እነ ጳውሎስ እስኪመጡ ድረስ ያልተገለጠ፣ እነ ጳውሎስ መጥተው በመገለጥ ከመንፈስ ቅዱስ ጋር እስኪቀበሉት ያልነበረ፣ ሌላው ትውልድ ያልገባው ሚስጥር ነው። ስለዚህ አንድ ምዕራፍ ወደ ኋላ ስትመለሱ ቁጥር 14፣ ምዕራፍ 2 ቁጥር 14 ላይ ይሄንን ሚስጥር መጀመሪያ ሲያብራራው እንዲህ ይለዋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። እነዚህ ሁለት ነገሮች እነማን እንደሆኑ ሲገልጥ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ሁለት ወገኖችን እግዚአብሔር በማስታረቅ፣ ሁለት ወገኖችን ወደ አንድነት በማምጣት፣ የጥል ግድግዳን በማፍረስ እግዚአብሔር በክርስቶስ ሊሰራ ያሰበው አንድ ትልቅ ፕሮግራም ነበር ብሎ ነው ጳውሎስ የሚናገረው። እነዚህ ሁለት ወገኖች እነማን ናቸው ነው ጥያቄው። እነዚህ ሁለት ወገኖች እነማን ናቸው? ምክንያት ስላለኝ ነው ይሄንን ክፍል የማካፍላችሁ። እነዚህ ሁለት ወገኖች እነማን ናቸው? መጽሐፍ ቅዱሳችሁን ምዕራፍ 2 ቁጥር 1 ላይ ሄዳችሁ ስታነቡ እዚሁ ምዕራፍ ላይ እንዲህ ብሎ ይናገራል። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን በሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። በበደላችሁና በኃጢአታችሁ ምንድን ነበራችሁ? ሙታን ነበራችሁ ካለ በኋላ እናንተም የኖራችሁት ኑሮ ለጨለማው ዓለም ገዢ ተገዝታችሁ ነው ይልና ወደታች ወርዳችሁ ስታነቡ ከፍጥረታችሁ የቁጣ ልጆች ነበራችሁ ይላል። ከዛ ስለነማ እንደሚያወራ ይሄንን ሲናገር ወደታች ስትወርዱ ስለ አህዛቦች ነው የሚናገረው። ስለዚህ አህዛቦችን የእግዚአብሔር ቃል እንዲህ ብሎ ነው የሚገልጣቸው። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እናንተም ከእግዚአብሔር መንግስት ርቃችሁ ለእግዚአብሔር በሆነ ነገር ባዕድ ሆናችሁ ሩቅ ሆናችሁ ከእግዚአብሔር ሕይወት ተለይታችሁ ትኖሩ ነበር ካለ በኋላ እግዚአብሔር ግን አንድ የሆነን ነገር ማድረግ ፈለገ። ርቀው የነበሩትን አህዛብ እና ቀርበው የነበሩትን የሕግ ባለቤቶች የሆኑትን አይሁዳውያን ወይም እስራኤላውያኖችን በደሙ በመስቀሉ ላይ ባደረገው ስራ የጥልን ግድግዳ ምን ብሎ ይላል? አፍርሶ ይላል። ስለዚህ በሁለቱ ወገኖች መካከል ማለት በተገረዙና ባልተገረዙ፣ በአህዛብና በእስራኤላውያኖች መካከል የነበረውን የርቀት ልዩነት የጥል ግድግዳ አፍርሶ ርቃችሁ ለነበራችሁ ለእናንተ ሰላምን የምስራች ብሎ ሰበከ። ቀርበውም ለነበሩት ለነርሱ ሰላምን የምስራች ብሎ ሰበከና ከሁለቱም ወገን አንድ አዲስን ሰው ሰራ ይላል። አንድ አዲስን ሰው ሰራ ይላል። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው። ወደታች ወርዳችሁ አንዴ ላስነብባችሁና ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አህዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ለእስራኤል መንግስት ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራቸው። አሁን ግን እናንተን በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ብሎ ጥልንም ያፈርስ ዘንድ ብሎ ይቀጥላል። ምን አይነት ሰው? አንድ አዲስ ሰው። እሺ፣ አሁን አንድ ጊዜ መጽሐፍ ቅዱሳችሁን ነቃ ብላችሁ ተከታተሉኝ እና አንድ አዲስን ሰው የሚል ቃል የለም የሚል የለም? Okay፣ እሱ ላይ አስምሩበት አንዴ፣ ፈልጌው ነው። አንድ አዲስን ሰው ይላል። ይሄ አዲስ ሰው የት ነው የተገኘው? ከየት ነው የተገኘው የሚለውን ነገር በደንብ ልብ ብላችሁ እንድትከታተሉኝ፣ ስለ ቤተ ክርስቲያንና ስለ ክርስቶስ ስለ መጨረሻው ዘመን ነው የማስተምረው። ከዛ አልወጣሁም። ግን አንድ አዲስ ሰው ይፈጥር ዘንድ እግዚአብሔር ፕሮግራም አውጥቶ ነበር ይላል። ምን ለማለት ነው? ምን ለማለት ነው? ይሄ አዲስ ሰው የተፈጠረው ከሁለት ወገኖች ነው። የመጀመሪያው ወገን የቱ ነው? አይሁዶች ናቸው የተገረዙት። ሌላውስ ወገን? አህዛብ። ስለዚህ በመጽሐፍ ቅዱስ ላይ በምድር የሚኖሩ ሶስት ዝርያዎች አሉ ማለት ነው። ሁሉም ሰው በደንብ ይከታተለኝ። ከአዳም የተፈጠረ ሁሉ አንድ የሰው ዝርያ እንደሆነ እናውቃለን። የሰው ዝርያዎች ግን በእግዚአብሔር ሲቆጠሩ ከብሔራቸውና ከነገዳቸው ከቋንቋቸው ይልቅ የሚታወቁበት ዲኤንኤ አላቸው። እና ይህንን ዲኤንኤ መጽሐፍ ቅዱስ ሚስጥር ነበረ አስታወቀኝ ነው የሚለው ጳውሎስ። አህዛብ የሚባል group አለ። አህዛብ የሚባል group አለ። ከኖህ የተወለዱት ልጆች የወለዷቸውና የተባዙት ህዝብ ሁሉ እስከ አብርሃም ድረስ አንድ ወገን ነበሩ። ልክ አብርሃም ከመጣ በኋላ ግን እግዚአብሔር አብርሃምን ከነዛ ወገኖች መካከል ነጥሎ አውጥቶ አብርሃምን የኪዳን ተካፋይ አድርጎ የራሱን ዲኤንኤ፣ የራሱን ባህሪ፣ የራሱን አስተሳሰብ አብርሃም ውስጥ እያስገባ ለራሱ እግዚአብሔር ዘርን ለይቷል። ስለዚህ አህዛብ የሚባል ዝርያ ውስጥ ያሉ ብዙ ህዝቦች አሉ። እንደገና ደግሞ ዕብራውያን የሚባሉ፣ እስራኤላውያን የሚባሉ በአብርሃም የተጀመሩ አንድ ደግሞ ዝርያ አለ። ስንት ሆኑ? ሁለት። ስለዚህ በምድር ላይ አህዛብ የተባለ አንድ ትልቅ ዝርያ አለ። በጣም ብዙ አይነት ብሔር ብሔረሰቦች አካቷል። ሌላ ደግሞ አንድ ደግሞ ልክ እንደዛው major የሆነ ደግሞ ዝርያ አለ። ማን ይባላል? አይሁድ፣ ዕብራውያን። ይሄ የመጽሐፍ ቅዱስ ትምህርት ስለሆነ ቢጥማችሁም ባይጥማችሁም ተቀበሉት። ስንት ህዝብ አለ? ሁለት አለ። አንደኛው ላይ በጣም ብዙ ህዝብ ነው ያለው አህዛብ የተባለው ላይ። እዚህኛው ጋር ግን መጠኑ በቁጥር ትንሽ ነው፣ በምርጫ ግን ትልቅ ነው። የማን ዘር ይባላል? እሺ፣ ከዛ ጊዜ ጀምሮ፣ ከተመረጡበት ጊዜ ጀምሮ ዘጸአት መጽሐፍ ምዕራፍ 19 ላይ ምድር ሁሉ የኔ ናት፣ የምድርም አሕዛቦች ሁሉ የኔ ናቸው፣ እኔ ደግሞ እናንተን ከአሕዛብ መካከል ምን ብያቸዋለሁ? መርጬ የመንግስት የንጉስ ካህናት የኔ ካህን እንድትሆኑ ምን ብያቸዋለሁ አለ፣ ለይቻቸዋለሁ። ስለዚህ ስንት ህዝብ አለ ማለት ነው? በእግዚአብሔር አቆጣጠር ስንት አይነት ህዝብ አለ? ዝርያ፣ ሁለት ዝርያ አለ። ለብዙ ዘመን እነዚህ ሁለት ዝርያዎች ተራርቀው ነበር የሚኖሩት፣ ተጣልተው፣ ያውም የጥል ግድግዳ ነበራቸው። እነዚህኛዎቹ ከእግዚአብሔር ሕግ ተቀብለዋል። እነዚህኛዎቹ ከፍጥረታቸው የምን ልጆች ናቸው? የቁጣ ልጆች። እነዚህኛዎቹ ኪዳን አላቸው፣ እነዚህ ኪዳን የላቸውም። እነዚህ የተስፋ ቃል አላቸው፣ እነዚህ የላቸውም። እነዚህ ተገርዘዋል፣ እነዚህ አልተገረዙም። እነዚህኛዎቹ እዚህ ጋር ከመንፈስ ቅዱስ በሆነ ነገር ይኖራሉ። እነዚህ ከመንፈስ ቅዱስ ተለይተው በአየር ላይ በሚሰራው ምን አለቃ ውስጥ ሆነው ይኖራሉ። ሁለቱም የተለያየ ወገን ሆነው እየተራራቁ እየተራራቁ ነበር የሚሄዱት። እርቅ አልነበራቸውም። ትልቅ የጥል ግድግዳ ነበራቸው። ሁለቱ መካከል በጣም ሰፊ ልዩነት ነበረ። አሁን ታዲያ በእግዚአብሔር የዘላለም ፕሮግራም ውስጥ ግን እነዚህን የጥል ግድግዳዎች አፍርሶ ከሁለቱም ነው የሚለው መጽሐፍ ቅዱስ፣ ከሁለቱም ምን የሚል ወስዶ በመስቀሉ ስራ የጥልን ግድግዳ አፍርሶ በደሙ በተደረገ የኃጢአት ስርየት አንድ ምንን አዲስን ምን ይል ዘንድ ሶስተኛ ዘር። እና አጠገባችሁ ያለውን ሰው አንተ አሕዛብም አይደለም አይሁድም አይደለም በሉት። ሶስተኛ ዝርያ ነህ በሉት። Okay፣ እየሰማችሁ ነው? ቤተ ክርስቲያን ስለ ራሷ ማሰብ ያለባት እኛ ስንተኛ ዝርያ ነን? ሶስተኛ ዝርያ ነን። በደንብ ስሙ።
ነገደ ክርስቶስ እንባላለን። አሜን። ሶስተኛ ዝርያ ነን። አይሁዶች አሉ፣ የእስራኤል ልጆች አሉ፣ እዚህ ጋር ያልተገረዙ አሕዛቦች አሉ። እኛስ? Okay። ስለዚህ በክርስቶስ የዳነ አሕዛብም አይደለም እስራኤላዊም አይደለም። ምንድን ነው? አዲስ ዘር ነው። አዲስ ዝርያ ነው። ስለዚህ ክርስቶስ መጥቶ አዲስ ዘር ሊጀምር እንደሆነ ለቀደሙት ነቢያቶች አልገባቸውም። የቀደሙት ነቢያቶች ከእስራኤላውያን መካከል በመንፈስ ቅዱስ እየተቀቡ የሚመጣውን የተስፋ ቃል የሚመጣውን መሲህ እየተናገሩ ቆዩና ለአሕዛብ ምንም ፕሮግራም ይሄን ያህል ሳያስታውቁ ወይም ደግሞ ሊመጣ ያለው ሚስጥር እንደሚገባ አልበራላቸውምና ጳውሎስ ሲናገር እኛ ግን ስንመጣ ለእነርሱ ያልገባቸው ለእኛ ገባን። የገባንም ነገር ከሁለቱም ምን የሆነ የተውጣጣ አዲስ ምን ዘር፣ አዲስ ዘር። ስለዚህ እኛ አዲስ ዘር ነን። አሁን አጠገባችሁ ያለውን ሰው አዲስ ዘር ነህ በሉት። ምን እያልኳችሁ ነው? እንደ መጽሐፍ ቅዱስ the moment አንድ ሰው ክርስቶስ ኢየሱስን የግል አዳኙ አድርጎ በእግዚአብሔር መንፈስ born again ሲያደርግና ሲቀደስ immediately DNA ው modify ይደረጋል። ዝርያው ይቀየርና የማን ዘር ይሆናል? የእግዚአብሔር ዘር ይሆናል። ስለዚህ ምንም ሰው ሆናችሁ እየኖራችሁ እንደሆነ ቢሰማችሁም ሰው ብቻ አይደላችሁም። Hello፣ አግኝታችሁኛል? አሁን ለራሳችሁ እንደ እግዚአብሔር ቃል ብታምኑ ይሻላችኋል። ምናልባት አንዳንድ ሰው ከሆነ ብሔረሰብ ተመርጦ መጥቶ ይሆናል። The moment ክርስቶስ ኢየሱስን በመቀበሉ ልክ ያመነ ጊዜ ይሄኛው የወላችሁ የነበረበት ብሔረሰብ ኦሮሞም፣ አማራም፣ ትግራይም ወይም ደግሞ ሌላ ብሔረሰቦች እነዚህ የምንላቸው ብሔረሰቦች ከደቡብም ያሉ የትኛውም ብሔረሰብ በሉት ወይም ደግሞ ቻይናም በሉት ምንም በሉት የሌለው ዲኤንኤ ከሰማይ ይሰጠዋል። Hello፣ እየሰማችሁ ነው? ስለዚህ በምድር ላይ ምን አይነት ነገር እንዳለ ጳውሎስ ሲናገር ለኛ ይሄንን ሚስጥር ሊያስታውቀን ወደደ። ሚስጥሩም አሕዛብ የተባለ በዲኤንኤ የቁጣ ልጆች የነበሩ በአየር ላይ ለሚሰራው አለቃ የሚገዙ መንፈሳቸው ሙት የሆኑ አሉ። እንደገና ደግሞ እስራኤል የሚባሉ ወደ እግዚአብሔር ጥቂት የቀረቡ ነገር ግን የመንፈስ ትንሣኤን እንደሚገባ ያላገኙ አሉ። ግን ሶስተኛው አለ አሕዛብንም እስራኤልንም የሚያስንቅ ሌላ ትውልድ ተነስቷል። የመንፈስ ትንሣኤ ያገኘ born again ያደረገ ዲኤንኤው መለኮት የሆነ። አሁን አጠገባችሁ ያለውን ሰው የተካፈልከው ዘር የመለኮት ነው በሉት። አሁን አያችሁ፣ እኛ ወላችሁ ብዙ አመት ብዙ አመት church ውስጥ ስለ ሃይማኖት ስለሆነ የተሰበክነው እውነቱ ሲነገረን ራሱ አይናችን እንዲህ ይላል። አሁን ተመልከቱ፣ ዳግም መወለድ ማለት ሃይማኖቶችን መቀበል ወይ መቀየር ሳይሆን ዳግም መወለድ ማለት ከዚህም ከዛም ዘር ያልሆነ አዲስ ከሰማይ የሆነ ዘር መካፈል ነው። ስለዚህ ልክ ዳግም የተወለደ ሰው immediately ከአሕዛብም ከእስራኤልም ወገን ይዋጅና ምን ይሆናል? አዲስ ሰው የሚባለው ዝርያ ውስጥ ይገባል። ስለዚህ እውነተኛ ዳግም የተወለዱ ሁሉ ምንድን ናቸው? አዲስ ዘር ናቸው። ስለዚህ አሁን ተመልከቱ፣ አዲስ ዘር ናቸው፣ አዲስ ሰው ናቸው። ይህንን ሚስጥር ነው የሚለው ጳውሎስ ሲናገር እግዚአብሔር በመንፈሱ በኩል ለእኛ ምን አለው ይላል? ገለጠው። ይሄ ሚስጥር በጣም ትልቅ ሚስጥር ነው። ይሄንን ሚስጥር ታዲያ ጳውሎስ እንደገና ቆላስይስ ላይ ይሄድና የቆላስይስ መልእክት ምዕራፍ 1 ላይ እንዲህ ብሎ ይናገራል። ቁጥር 25 ላይ ምዕራፍ 1 ቁጥር 25 እናንብበው። ምን ይላል? ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንሁ። ይህም ቃል ይልና ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ምን ብሏል? ተገልጧል። ቅዱሳኑ እያለ የሚለው ቅድም ለሐዋርያቱና ለምኑ ለነቢያት ያልናቸው ተገልጧል። ለእነርሱም ይልና ምን አለ ይላል? እግዚአብሔር በአሕዛብ ዘንድ ያለው የዚህን ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ ይልና ምስጢሩም የክብር ተስፋ ያለው ክርስቶስ ምን መሆኑ ነው? በእናንተ ውስጥ መሆኑ ነው። አሁን ተመልከቱ፣ ቅድም ሚስጥር አለና ሚስጥሩ የትኛው መፈጠሩ ነው አለ? አንድ አዲስ ሰው፣ አዲስ ዝርያ። ከዛ በኋላ ለቆላስይስ ሰዎች ይሄንኑ ሚስጥር ሲያስረዳቸው ሚስጥሩ አለ ከአሕዛብም ከእስራኤልም ወገን የተውጣጡ አዲስ ዝርያዎች ብቻ መፈጠራቸው ሳይሆን እነሱ ዝርያዎች ውስጥ ማን አለ? ክርስቶስ አለ። ስለዚህ እኛ ውስጥ ማን አለ? ድፍረት ይመስላል አይደል? ግን መጽሐፍ ሲናገር ይሄ አዲሱ ዘር አብርሃም አይደለም ያለበት። አዲሱ ዘር የሆነ አሕዛብ ዘር አይደለም ያለበት። አዲሱ ዘር ማን ያለበት?
ክርስቶስ። ስለዚህ ሚስጥሩ የክብር ተስፋ ያለው ክርስቶስ በማ መሆኑ ነው ይላል፣ በእናንተ ውስጥ መሆኑ ነው። ስለዚህ አሁን ቤተ ክርስቲያንን ስናስብ ቤተ ክርስቲያን ማለት የሆኑ ሰዎች የተሰበሰቡበትና መዝሙር የሚዘምሩበት ሳይሆን ይሄኛው ገሃዱ ላይ የሚታየው ነው። በእግዚአብሔር መንፈስ ግን ስታዩ ማ ያለበት ማህበር ነው? ክርስቶስ። ስለዚህ አሁን እዚህ ቤት መላእክቶች መጥተው ይሄንን ህዝብ የሚጠብቁትና የሚያገለግሉት ማን ስለሚያዩ ነው? ክርስቶስን ስለሚያዩ ነው። እኛ ውስጥ ማን አለ? ክርስቶስ አለ። አሁን ይሄ ክርስቶስ የእግዚአብሔር ዘር ሆኖ እኛ ውስጥ አድሯል። ቤተ ክርስቲያን ይሄንን ክርስቶስን የተሸከሙ ሰዎች ውህድ ናት ማለት ነው። አሁን ይሄንን ያዙልኝና የክርስቶስን ቤተ ክርስቲያን ታዲያ ጳውሎስ እንደዚህ ብሎ ተናገረ። ይሄ ሚስጥር ደግሞ አለ፣ ይሄ ሚስጥር ደግሞ ክርስቶስ በእናንተ መሆኑ ነው። እንዲህ ካለ በኋላ ይሄንን ሚስጥር ኤፌሶን 5 ላይ ቅድም መግቢያ ላይ እንዳነበብነው የቤተ ክርስቲያንና የማንን ይላል? የክርስቶስን ጋብቻ አይደል ያለው? ምክንያቱም የማን ዘር ናት? ነገደ ክርስቶስ ናት። ስለዚህ ኢየሱስ ነገዱን ያገባል። ስለዚህ የሚመጣው ማንን ሊያገባ ነው ማለት ነው? የሱን ዘር የሆነችውን በደሙ ምን ያላትን የዋጃትን ቤተ ክርስቲያኑን ሊወስድ ነው የሚመጣው፣ ሊያገባ ነው የሚመጣው። ይሄንን ጋብቻ ታዲያ እንዴት ባለነው መጽሐፍ ቅዱስ ገልጦ ይሄንን ክብር የተሸከመችዋን ቤተ ክርስቲያን እንዴት የራሱ እንደሚያደርጋት መጽሐፍ ቅዱስ እንዴት ነው የሚያስቀምጥልን? አሁን ስለ ራሳችን እንድናስብ የምፈልገው የግል ኑሯችን እንደተጠበቀ ሆኖ በክርስቶስ በማመናችን ያገኘነው ሰላም፣ ደስታ እንደተጠበቀ ሆኖ እንደ አንድ አካል ግን አዲስ ዘር ነን። ያ ደግሞ ዘር ከማን የተገኘ ነው? ከክርስቶስ ነው። ክርስቶስ በእኛ ስለሆነ ክርስቶስ ተመልሶ የሚመጣው የራሱን ዘር ምን ሊል ነው? ሊያገባ ነው። አንድ ነገር ላሳያችሁ። ታስታውሱ እንደሆነ አብርሃም ሲናገር ለልጁ ለይስሐቅ ሚስትን ፍለጋ አንድ አይነት ዘር አይደል የፈለገው? ሂድና ለልጄ አምጣ ያለው እኮ ዘሩን ነው አይደል እንዴ? ምን ማለት ነው? ወደፊት የሚመጣውን ምሳሌ ያውቃል። ስለዚህ የተዋጀችውን ነው እንጂ የሚያገባው ተመልሶ ሄዶ አያገባም። ስለዚህ ሳራ ለአብርሃም ይስሐቅን ከወለደች በኋላ ይስሐቅ ርብቃን ካለችበት ቦታ አውጥቶ እሱ ባለበት ቦታ አስመጥቶ አይደል ያገባት? ታስታውሳላችሁ? አብርሃም ለኤሌዜር እንደዚህ ያለው፣ ሂድና ለልጄ ምንም በል ሚስትን አምጣለት፣ ስታመጣለት ከየት ነው የምታመጣለት አለው። እኔ ከወጣሁበት ዘር ነው የምታመጣው አለና ከዛ በኋላ ግን ልጄን ወዴት አትመልሰው፣ ወደዛ አትመልሰው፣ ምክንያቱም እኔ ወጥቻለሁና እኔ እንደወጣው እሷም መውጣት አለባት። ስለዚህ እግዚአብሔርም ኢየሱስ ክርስቶስ ከእግዚአብሔር ወጥቶ እግዚአብሔር በልጁ በክርስቶስ በሰራው የመስቀል ስራ ክርስቶስ ለራሱ ሰርግ ለራሱ ሙሽራ ዋጋ ከፈለና ከዛ በኋላ እንደዚህ አለ፣ እኔ ማገባት ሙሽራ የወጣችውን ሙሽራ ነው። አግኝታችሁኛል? የወጣችውን ሙሽራ ነው። በዘር አንድ ሆነ፣ ወንድሞቹን ይመስል ዘንድ ደምና ስጋ ምን አለ ተካፈለ። ከራሱ ዘር ከአሕዛብና ከአይሁድ ወገንን ሰበሰበና የራሱን ዘር ጀመረ። ስለዚህ አሁን እግዚአብሔር ልጁ ኢየሱስ ክርስቶስን እንድታገባ የሚፈልገው የወጣችዋን church እንጂ፣ አግኝታችሁኛል፣ የተቀላቀለችዋን church አይደለም። ስለዚህ በመጨረሻው ዘመን ማን ነው የኢየሱስ ሙሽራ የሚሆነው ካላችሁኝ፣ እንደ ርብቃ ቶሎ እወጣለሁ የሚለው ነው። የወጣው ነው። ከነገድ ከቋንቋ ከወገን ወጥቶ አዲስ ዝርያ የሆነውን ነው ኢየሱስ የሚወስደው። ምናልባት እዚህ ቤት ውስጥ አሁን ሰዎች ብዙ አሉ። እንደገና እንደኛ በጣም ብዙ ሰዎች ሌላ ቦታ ያመልካሉ። በምድር ላይ በኢትዮጵያም በሉት በአፍሪካ በየትም አማኝ ነኝ የሚሉ በጣም ብዙ ሰዎች ሊኖሩ ይችላሉ። ኢየሱስ ግን ሚስት አድርጎ የሚወስዳቸው እነማንን ነው ካላችሁኝ፣ ከነገድ ከቋንቋ ከወገን ከዘረኝነት የወጡትን፣ ከዓለም system ምን ያሉትን የወጡትን። ታስታውሳላችሁ? ርብቃን እንደ ምሳሌ የምጠቀመው ምክንያት አለኝ። ኤሌዜር የተባለው ሰው እንደዚህ አለ፣ ወደ ቀኝ ወይ ወደ ግራ እንድል መልሱን አስታውቁኝ፣ ለልጄ ሚስትን እግዚአብሔር አዘጋጅቷልና አዎን ወይስ አይደለም ሲል ትጠየቅ ሲሉ አይደል መጽሐፍ ቅዱስ ተጠየቀች ይላል። ከዛ እሺ አለች ይላል። እሺ ካለች በኋላ እንዲህ አሉ ይላል፣ መሽቷልና ጊዜው አሁን ተረጋጋና ሰንብተህ ይዛሃት ምን ትላለህ ትሄዳለህ እንደወጉ ሲል በፍጹም አለ ጌታዬ አስምሎኛልና የወጣች ሴት ነው ምልክቱ ራሱ ቶሎ ምን ማለቷ ነው መውጣት። ትጠየቅ ሲባል ስትጠየቅ ይላል ርብቃ አላድርም እወጣለሁ አለች ነው የሚል። Hello፣ እዛው ሆና አግባኝ የምትለውን አያገባም። ኢየሱስ የሚመጣው ለነማን ነው? ለወጡት ነው። ከነገድ ከቋንቋ ከዘር ከብሔር ከተለያየ ምድራዊ ከሆነ ዓለም ከመጣው system ከባቢሎን ምን ላሉት ለወጡት ነው።
ሲያገባት ሲመጣ ምን አይነት ነገር ሊያደርግ ነው የሚመጣው?
ሰላም ለእናንተ ይብዛ የእግዚአብሔር ቤተሰቦች። ባለፉት ወቅቶች ላይ በዩቲዩብ እየለቀቅን በነበረው የእግዚአብሔር መንግስትና የመጨረሻው ዘመን በሚል ትምህርት ላይ እየተከታተላችሁና እየተጠቀማችሁ ስላላችሁት ስለ እናንተ እግዚአብሔር እናመሰግናለን። በዚህ ትምህርት ላይ ከዚህም በኋላ ተከታታይ የሆኑ ምናልባት ለሚቀጥሉት የተወሰኑ ሳምንታት የሚዘልቅ ወደ 20-25 ክፍል ተከታታይ ትምህርቶች ገና ይመጣሉና እስካሁንም በተካፈላችሁት ወደፊትም በምትካፈሉት ትምህርት ላይ ማንኛውም መንፈሳዊ ጥያቄ ቢኖራችሁ በእግዚአብሔር መንግስትና በመጨረሻው ዘመን ጉዳይ ላይ አስመልክቶ እንደገና አሁንም ደግሞ ዓለማችን እያለፈችበት ባለው ጉዳይ ላይ አስመልክቶ ያላችሁን መንፈሳዊ ጥያቄ ለማስተናገድና ከእግዚአብሔር ቃል አኳያ ለማስተማር ወይም ደግሞ ምላሽ ለመስጠት እንድንችል በማሰብ በትምህርቱ ላይ ያላችሁ የተፈጠረባችሁ የትኛውም ግልጽ እንዲሆንላችሁ የምትፈልጉት ጥያቄ ቢኖር በመጨረሻው ዘመን ጉዳይም ላይ ደግሞ እንዲብራራላችሁ የምትፈልጉት የተለያዩ ሀሳቦች ቢኖሩ በዚህ ዩቲዩብ ላይ በምናስቀምጠው ስልክ ቁጥሮች ወይም ደግሞ በፌስቡክ አካውንታችን ወይም ከዛ ውጪ በኢሜይላችን ጥያቄዎቻችሁን እንድትልኩልን በትህትና እንጠይቃለን። ቀጣይ የሆነ ጥያቄዎቻችሁን address የምናደርግበት ምላሽ የምንሰጥበት የራሳችን ዋና ጊዜ ወይም ደግሞ የጥያቄ መልስ መስጫ ጊዜ ልናዘጋጅ እያሰብን ስለሆነ በተለያየ የዓለም ክፍል ሆናችሁ ትምህርታችን የምትከታተሉ ያላችሁን ጥያቄዎች እንድታስተላልፉልን ይሁን። እግዚአብሔር ይባርካችሁ። ሰላማችሁ ይብዛ።